ሰላም ሰላም ውድ የማርታ ኢትዮ ቤተሰቦች መተናል ተከስተናል። እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ነገር መልካም ነው። ቆይታችሁ ምናምን አሪፍ ነው፣ አሸወይና ነው ብዬ አስባለሁ። ያው እንደምላችሁ ሀይሚ ብሩኬን ደብረ ዘይት ልትወስደው ነበረና ብሩኬ ያልታሰበ ነገር ገጥሞታል። እሱም ያው ሀይሚ ከዚህም በፊት ጸጥ ብላ በጨዋታ መሀል ነበረ የነገረችው ማለት ነው። የሆነ ቀን እኔ እሱ ነው ያላት እንጂ 150,000 ከገባሽ፣ 150,000 ከገባሽ እኔ ደብረ ዘይት ወስድሻለሁ አለች። እና ሀይሚ ደግሞ ደብረ ዘይትም አይታትም ምንም እግሯን ረግጦ አያውቅም ማለት ነው። እና ለመጀመሪያ ቀን ነበረ ብሩኬ እንደዚህ ቃል ገብቶ ያለኝ። እና አሁን ደግሞ ያው ሰሞኑን depression ውስጥ ነበረና relax ላርገው፣ በቃ ዘና ይበል ምናምን ብዬ ነው። አንዳንድ ጊዜ ለአእምሯችን እነሱ አካባቢ መቀየር ጥሩ ነው። እና የምንሄድበት ቦታ አለው ምናምን ብላ ነው ደውላ የጠራችሁ ማለት ነው። እና ብሩኬ ለካ normal የበፊቱ ቦታ normal እንደዚህ ሆቴል ካፌ ነገር ምናምን የሚሄዱ ነበር የመሰለው ማለት ነው። እና እንደ ድንገት ከመሬት ተነሳ በቃ ተዘጋጅተካል ምናምን፣ የታለ ልብስ ምናምን ስትለው፣ እንዴ የምን ልብስ ነው? የምን ልብስ ነው ይዤልሽ፣ እንዴ የምን ልብስ ነው ይዤ የምመጣው ምናምን፣ የምን ልብስ ነው ይዤ የምመጣው? እንዴ ምንም ነገር ሳትይኝ ተዘጋጅ ሳትይኝ እንዴት ከመሬት ተነስቼ ሊሄድ እችላለሁ? እንዴት ከመሬት ተነስቼ ሊሄድ እችላለሁ? እንዴ ሀይሚ ሳልዘጋጅ ምናምን no never አይሆንም በጭራሽ፣ እንዴ እኔ ችግር የለውም ከዛ ገዛልሃለሁ ምናምን አለችው ማለት ነው። No አይቻልም፣ እንዴ እንዴት ልብሴን እንኳን ሳይታጠብልኝ ምናምን ብሎ ጓ ምናምን አለ ማለት ነው። እና በዚህ አጋጣሚ ሀይሚ ያው ልብሱን ብታጥቢለት ጥሩ ነው ብዬ አስባለሁ ማለት ነው። እና በጣም በቃ normal ያው surprise በሉት ማለት ነው። እንትን ማለት የሆነ ሰው ሳይዘጋጅ መጥራት ጠፍ ልክ አይደለም ማለት ነው። አንዳንድ ጊዜ እንደ አጋጣሚ ያው የአጋጣሚ ምንም አይነት ልብስ የለኝም፣ የታጠበ ልብስ ምንም አልተዘጋጀውም ምናምን አለ። Normal አሁን ለምሳሌ ቁምጣ ምናምን ልትገዙ ትችላላችሁ። ስንት ልብስ ገዝተሽ ይቻላል ማለት ነው። 20,000 ብርም አይበቃም። እና በአጋጣሚ class እና ብሩኬ ከዛ በኋላ no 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 no፣ እንዴ ሀይሚ እኔ በጭራሽ አልሄድም፣ መጀመሪያ መንገር ነበረብሽ እና እንዴት surprise እንደዚህ ታደርጊኛለሽ ብሎ እላችኋለሁ ቀረ አልላችሁም ማለት ነው። ያው የቆሸሸውን ልብስ ምንም ብሎ ሻንጣ ውስጥ ከቶት፣ ሻንጣ ውስጥ ከቶ ይዞ መጥቷል ማለት ነው። እና በዚህ አጋጣሚ ትናንት የሄዱትን ስፖንሰር ብራና ሀይሚን ያደረጋቸው ፍፄ ነው ማለት ነው። ፍፄ የኔ እንግዳ ተቀባይ ማለት ነው። እና ግን ካሜራ ለመቅረጽ ትንሽ ይቀርሃል፣ የሀይሚ እግሮች ምናምን አይታዩም እና ወይ አጭር ቀሚስ ስለለበሰችውን I don't know አላውቅም። ግን anyways አሪፍ ነው። ግን ሀይሚ አሁንም ብላለች፣ አይ አልነገርኩትም surprise ላድርገው ብዬ ነው ምናምን አለችው። ተነስተን እንዴት እንደደነገጥኩ ማለት እንዴ ይህን ተነስና እንሂድ በቃ ምናምን ስትሉ፣ በዛ ላይ ደግሞ አሁን እንትን አይደለ አሁን ጥቅምት ነው መሰለኝ፣ መስከረም፣ ጥቅምት፣ ህዳር ነው፣ ህዳር ነው ኢትዮጵያ ላይ ማለት ነው። እና በጣም ነፋስ አለ ከምላችሁ በላይ ነፋስ አለና በጣም ነው የሚበርደው ማለት ነው። ግን እናንተ አለባበሳችሁ አብሶ ሀይሚ የብርድ አይነት አለባበስ አይደለም የለበሽው ማለት ነው። እንትን በይ ተጠንቀቂ ለምትለብሺው ልብስ ማለት ነው። ለምን እንትን አለ አሁን ብርድና ሲጋጭ አሁን ወይዘሩ ጥሩ አይደለም። ብዙ ሰው እየታመመ ነው፣ ጉንፋን አይለቅምና አለባበስሽ ጥሩ አይደለም። የክረምት ልብስ ማለት የሆነ ወፈር ያለ ልብስ ምናምን ብትለብሽ አሪፍ ነው ከአየሩ ጋር ብትሆኚ ማለት ነው። እና ያው የሰሞኑን የኩርፊያውን የምኑንም የምኑንም ተጠቃሎ ሀይሚዬ ብሩኬን surprise አድርግተዋለች ማለት ነው። እና ግን ያው መጀመሪያ አልሄድም ምናምን ብሎ ነበረ፣ ልብስ የለኝም ብሎ ነበረ። No no ከዛ እሷ በግድ በግድ ባይሆንም ገዛልሃለሁ እንጂማ አቀርም። By the way ደግሞ እንደ አጋጣሚ የትምህርት ቤት ስብሰባ ነበራቸው ማለት ነው። Already ዛሬ ቅዳሜ ነው። ቅዳሜን ማታ ይሄዳሉ። ከዛ እሁድ አለ። እሁድ ማታ ላይ ይመለሳሉ ማለት ነው። ለ2 ቀን ማለት ነው። እና ያው ለ2 ቀን ዘና ፈታ ይላሉ፣ relax ያደርጋሉ። By the way ደብረ ዘይት በጣም አሪፍ ናት። እኔ ኢትዮጵያ እያለሁ ሄጄ ነበረ። ምርጥ ናት ማለት ነው። እና ያው እና ደስ ይላል። ፍጺም ከእነሱ ጋር ነው የሚሄደው፣ አንድ ላይ ነው የሚሄዱት። ያው ብሩኬም እንትን ቢል በመጨረሻ ምስኪንነቱ ተመልሶ ሄዶ አምጥቶ እንትን አለ፣ ልብሱን አምጦ በቃ ተዘጋጀ ማለት ነው። እና ያው ግን በቃ የሆነ ደስ የሚል ነበረ እና normal እንትን የሚገባበሱ ነበር። እሷ ደግሞ በጣም አምሮባት ነበር የመጣችው። ያው ፏብሽ ብላ ነበር። ያ ግን የባለፈው ፀጉርሽ በጣም ነበር የሚያምሩ ሀይሚዬ ማለት ነው። የሆነ ባትፈቹ ምናምን ደስ ይል ነበረ። ያው አሪፍ ነው፣ ይሄም ያምርብሻል። ግን ከዛኛው በልጥ ያ ቀጠን ብለህ የተሰራሽው በጣም ነው የሚያምረው ማለት ነው። እና አሁን ቡርኪ እንደዛ ብርድ ሲያደርገው እቅፍ ብታደርጊ ምን አለበት? ሰው በረደኝ ሲባል እቅፍ ይደረጋል ሀይሚዬ ለሌላ ቀን ማለት ነው። እና ያው ብሩኬ አልሄድም ብሎ ነበረ። ከዛ ወደ መጨረሻ ጉዞ ወደ ደቦ ወደ ደዘ ይባላል። የደዘ ልጆች ማለት ወደ ደዘ፣ ደዘ ማለት በአጭሩ ደብረ ዘይት ማለት ነው። ጉዞ ወደ ደዘ። ያው አሪፍ ጊዜ እንደሚያሳልፉ እናውቃለን። ግን ብርድ ነው። አሁን እንዴት እንደሚያወኙ አላውቅም። ግን ደብረ ዘይት ትንሽ ትሞቃለች፣ ሙቀት አለ እና ይሄን እላችኋለሁ። አሪፍ ጊዜ እንደምታሳልፉም ተስፋ እናደርጋለን። ምርጦቼ፣ የኔ ውዶች፣ እዛም ቪዲዮ ልቀቁልን፣ ትናፍቁናላችሁ። የኔ ማሮች፣ የኔ ውዶች ማለት ነው። እና subscribe፣ like ማድረጋችሁንም እንዳትረሱ። ስለ ሀይሚና ስለ ብሩክ አምላክ ብያችሁ፣ ስለ አምላክ ሳይሆን ፍቅር ብያችኋለሁ። እና ይህ ቪዲዮ ከተመቻችሁ ያው እንደተለመደው like ም share ም ማድረግ አትርሱ። ያው ግን ሀይሚዬ ብሩኬ እንደዛ ብርድ ሲያደርጉ ቅቅፍ ብታደርጊው ጥሩ ነበረ ማለት ነው። እና bye።